ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ አላችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ ቤተሰቦቻችን። እንግዲህ እንደተለመደው like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ ያው ነገሩ እንደቀጠለ ነው። እኔ በጣም እየገረመኝ ያለው ማለት ነው ትላልቅ ባልቴቶቹ ተነሱ፣ አያቶቹ ተነሱ፣ የአብርሃም አያቶች ማለት ነው። የአብርሃም አያቶች እና ሮማን እና ሊያሾ ምናምን ትንሽ አይደብራችሁም? አይደብራችሁም? እነሱ አብርሃም እኮ ልጃችሁ እኮ ነው እናንተ ፋራዎች ማለት ነው። እግዚአብሔርን ፋራዎች ናቸው። ወይኔ ወይኔ ወይኔ! አብርሽ ደግሞ አንጫጫ ወንድም አለ። እግዚአብሔርን ክበርልን እና እንደው ክብር ሞገስ እንደው ሰጥቶ ብዙዎቹን የምታቃጥል ያርግህ። እግዚአብሔርን አቃጠልካቸው እኮ አንተ። በስምህ ብቻ የሚናደዱ ሰው እኮ በአንተ ነው ያየሁት። እግዚአብሔርን ስምህ ሲጠራ ፎቶ ሲታይ የሚናደድ ሰው ያየሁት እውነት ለመናገር በአንተ ነው። ማርያምን እና አብርሽ ለዚህ ቶሎ መልስ መስጠት አለበት። እየተመካከሩ ነበረ። አብርሃም ለዚህ መልስ መስጠት አለበት። ካልሰጠ ደግሞ ራሱ አፈር አባታችሁ ብሎ ምድረ ባልቴት ማለት ነው። ከምር በጣም ነው ማታ የተናደድኩት። ይቺ ዜዶ የምትባል እዛ ቤት ያላችሁ ማለት ነው፣ ብትችሉ ብትችሉ ሪፖርት አድርጉባት ቲክቶኳ ማለት ነው። መቼስ የአብርሃም ደጋፊዎች ሲመጡ ምን እንደሚሉ ታውቃላችሁ? እግዚአብሔርን ምንድን ነው ያሉት? ዝም ብለው ገብተው ነበር። አንድ አምስት ሰው ነበር የሚመለከታቸው ቲክቶከሮች ማለት ነው። ከዛ አረ የአብርሃም background አርጉና ይመጣሉ። ከዛ ግር ብለው ሲመጡ ማለት ነው አረ አረ ነብሮቹ መጡ። እንዴት እንደሳኩ እግዚአብሔርን በቃ ሽንቴን ያመለጠኝ ማርያምን። እንዴ እንደዚህ የሚፈራ ጀግና የሚፈራ የሚያከብሩት የሚወዱት የሚያደንቁት አድናቂዎቹ በእናንተ ተልካሻ አካል ያታርጉ። ሲጀመር የማንንም የማንንም ማድረግ መብት አለው፣ መብት አለው። ከፈለገ ብሩ ለምን ሽንት ቤት አይጠቀምም? ምን አገባችሁ? የኔ ይሄ ነው። ለምን ምን አገባችሁት ያለሽ? አዎ ምን አገባችሁ? አይመለከታችሁም። ለምን መሰላችሁ? አንዳንዴ ራቅ ብላችሁ ስታስቡ ማለት ነው ምን ጭንቅላት ሲከፈት ምንድን ነው? ኧረ በስመ አብ! ዩቱብ እኮ እና ታዲያ ዩቱብ አይከፍለኝ አላለ ወጥቶ አለመነ። በአድናቂዎቹ ተከመጣለት አልቀበልም ትያለሽ አዳሜ YouTuber ማለት ነው። እልልልል ብለሽ እግር ሰቅለሻ የምትቀበዩ አብርሃም ደግሞ ከመጣለት ቀላል ይቀበል። ምን ትሆኑ ቀላል ይቀበላል። ገና ገና ምን አይታችሁ እንግዲህ እንደዚህ በተናገራችሁበት እንግዲህ የእናንተም ለመልካም ነገር ይሆናል ይመስለኛል። እንግዲህ በዛ አላቅም እንዴት እንደሆነ group ላይ እንደዚህ ከሌ ቃል ገባች ከሌ ቃል ገባች ወዮ መልካም የመቃጠል ዘመን ይሁንላችሁ። በዚህ አጋጣሚ በጣም ነው ደስ ያለኝ ወንድም አለም ወደፊት ጉዞ ወደፊት ብለሃቸዋል። አብርሃም መልስ ይስጠን ምናምን ለሰከንድ አብርሃም ወጥቶ መልስ እንደው ከወረደ ሰው ጋር ወርዶ መልስ ከሰጠ በቃ የዛኔ ነው እኛና አብርሃም የምንፋታው ማለት ነው፣ ከአድናቂዎቹ ጭምር ማለት ነው። መቼም መቼም ሆነ እንደዚህ እንደዚህ ነው ብሎ መልስ አይሰጥም። ምክንያቱም ጉዞ ወደፊት፣ ምክንያቱም ብዙ እቅዶች ስላሉት ማለት ነው። እና አላቅም ብቻ እንዴት እንደምነግራችሁ ያው መንገድ እየሄድኩ ነው በ record እየገባሁላችሁ ያለሁት። ያው በማያመቻችን ቀን ሆኖ ተመቻችቶልን ቪዲዮ እንሰራለን፣ እንደዚህ ሀሳብ አስተያየታችንን እንገልጻለን ማለት ነው። ውድ ቤተሰቦቻችን እኔ እንጃ እንዴት እንደምነግራችሁ በጣም በጣም እኔ እንጃ ብቻ ደስ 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 ነው የምትሉት የአብርሽ አድናቂዎች ማለት ነው። የፋሲካ ጀሌዎች ማለት ነው። ባል ያሳጣሽ ብላችሁኛል። የፋሲካ ጀሌዎች አትወልጂም ወይ? እኔ ታያለሽ ወንድ ያጣሁ መሰለሽ? እያማረጥኩ ታውቂያለሽ። ምን ይጎለኛል? ሀገሬ ላይ ሆኜ እየተነፈስኩ እንዴ ትቀልጃለሽ? እንዴ ይብላኝ ላንቺ። አንቺ የመዳም ቤት ቁጭ ብለሽ የሰውን ስጋ የምትበይ የሰውን ስጋ የምትቦጭቂ እኔን ለምትሰድቢ ይብላኝ ላንቺ። ምክንያቱም ሰው ሀገር ሆናችሁ አገርሽ መቼ ነው የምገባው መቼ ነው አልገባም ብለሽ እያሰብሽ ዝም ብለሽ ነገርን ከዚህ ከዛ የምታሯሩጪ ይብላኝ ላንቺ። እኔማ ሀገሬ ላይ እየተነፈስኩ ቤተክርስቲያን እየተሳለምኩ ምን ልትሆኝ እስኪ ምን ትሆኝ እስኪ ተናገሪ ምድረ ምን ልበላችሁ የእናንተ የምትሰደቡት ቃል የለኝም። በእርግጥ የፋሲካ ጀሌዎች ናችሁ አውቃችኋለሁ። ያው ከ group ስላላችሁ ብራችሁም የተባላችሁ ያው እንደዚህ ብር ተበልተናል እያላችሁ አላችሁ። በ group እያወጣሁት ነው። ምክንያቱም comment ሲሰጩ pin እያረኩት ነው። እና ሞለጯት አንደኛዋ ለምን እዚህ ትናገሪያለሽ? መብቷ ነው። አሁንም የተበላችሁ ካላችሁ ውጡ። ግን እኔ ከዚህ በፊት ምን አገባኝ? ምክንያቱም እኔን አማክራችሁ አላካችሁም ብዬ ነበር። ግን አብርሃምን ስትነካ ልክ እንደሷ ሌባ መሰላትና ማለት ነው። እስኪ እንደሱ ስራ ሰርተሻል አንቺ ዝም ብሎ የወደቁ ሴቶችን ፎቶ እንዳንቺ በመነገታው ቀርጸሻት አይደል እንዴ እናትየው ጅብ ያስበላሽባት ልጅቷን። ኧረ ተይ ተይ አንቺ ተይ ተይ ግን ተይ በቃ በሄድሽበት አትለኩሽ። ቲክቶክ ደግሞ በቃ የሆነ ነገር ገብተሻል እኮ በማይገባው በእንትን በእሳት ውስጥ ነው የገባሽው ሲጀመር ማለት ነው። ለሰከንድ እንኳን ዋፍሽ ወተሽ የማትናገሪ አንቺ ፋሲካ ለመናገር ብቃት የለሽም ለምትሉ ደግሞ ነግራችኋለሁ ከዚህ በፊትም። ስለዚህ እሷ ባመጣችው ጣጣ ገና ብዙ ነገር ቤት፣ መኪና፣ ቪላ ቤት፣ በቃ ቤት፣ መሬት ምናምን ቦታ ምናምን እየተገዛ ነው። እስኪ ምን ትሆኑ? ምንድን ነው የምትሆኑት? እኔ የሆነ ነገር ስትሆኑ ማየት ናፈኩኝ ከምር። እንደዚህ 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 እንዲህ ለምን ቲክቶከሮችን 2 ሚሊዮን የተሸለመው እሱ ምን ሆኖናል? ለምን አላላችሁም? እንደዚህ ሲሸለሙ ምን ሆኗል? ሊያ ተብዬዋ ይሄ ሁሉ gift በ YouTube ሲመጣልሽ አልቀበልም ትያለሽ አንቺ አስመሳይ። እሱን ደግሞ ወጥቶኝ ይርዱ አለ። እንደው ከፈለጋችሁ ዶላሩ ይበትንልሻል ሊያ ለሮማንም ተብዬ ማለት ነው። አሜሪካ መቀመጥ ብርቅ አይደለም። በነገራችን ላይ አንቺ ከተቀመጥሽ ብር በላይ እሱ ሊሰጥሽ ይችላል፣ ያውም በዶላር ማለት ነው። እና የሰው ልጅን ዝም ብላችሁ ለምታሸማቅቁ ሰዎች ሴቶች ነው። እና ደግሞ ጉዞ ወደፊት ነው። እሱ ደግሞ ይበልጣችኋል እያንዳንድሽ። ሊያ ደግሞ ያው ዝም ብለሽ ምግብሽ ብትመገብ ይሻልሻል፣ እዛ ቁጭ ብለሽ እንጂ በማይገባው ገብተሻል። እንዳሌለሽ እንዳለሽ አርገው ቅጥቅጥ አርገው እንደሚሸኝሽ አይ ነው አልጠራጠርም። ጌታ ብቻ ግን እናንተ ትለያላችሁ። እግዚአብሔርን እንዴ በቃ በገባችሁበት እዛም ስትገቡ አብርሃም፣ እዛም ስትገቡ አብርሃም፣ የሚሳደበውንም የሚሰራውንም follow ም የሚለቃቅሙም በዙ። ምክንያቱም አንድ ሰው እኮ አድንቆ በሱ ምሳሌ እኛ አለና አድንቀን ስለሱ እንትን የምንል ለምን የሆነ ጥፋት ቢያጠፋ ወጥቶ የሆነ ነገር ቢናገር ኦ አብርሽ አንተ ይሄንን ጥፋት አጥፍተሃል፣ በቃ እንደዚህ አግባብ አይደለም ትላላችሁ። ነገር ግን በአድናቂው የመጣለትን ነገር አትቀበል፣ እንደዚህ አትውሰድ የማለት መብት የለም። እኔ ራሱ ስጦታ ቢመጣልኝ እያንዳንዳችን ፋሲካ የምትቀባጥረዋ ማለት ነው። ይሄ ሁሉ የመዳም ብር አሁንም ዛሬም ነገም እናገራለሁ ማለት ነው። ባሽሙር እንትን እያልሽ ነው። እኔ እናንቺ የተጠማመር ነው። በእርግጥ ያው ዝም ብለሽ ስለምትቀኝ የሰው ልጅ እኮ ዝም ብሎ በእንትኑ ብቻ፣ ባካሄዱ ብቻ፣ በአኗኗሩ ብቻ የምትቀና ፋሲካ ናት by the way ማለት ነው። እና እኛ ቡታጀራ ዩቱበሮች ፍቅር ነን፣ ከማንም ተስማምተን ተዋደን ነው እንጂ እሷ ናት ከዚህም ከዛም ከዚህም ከዛም የምታባላው እሷ ናት። እና የእሷ ማጨብጫቢ ዩቱበሮች የሆናችሁ በአናታችሁ ተተከሉን ያልሰማችሁ፣ ምክንያቱም እናንተ በአካል አታውቋትም፣ እኔን ስለማውቃት ነው። በቃ የማውቀውን እናገራለሁ። አብርሽንም ስለማውቀው፣ አብሬ ስለበላ አብሬ ስለጠጣው ማን ማን እንደሆኑ ስለማውቅ ነው የምናገረው። ደረቴን ገትሬ የምናገረው ማለት ነው። ምክንያቱም ብዙ ነገር አድርጓል፣ ብዙ ነገር ሰርቷል፣ ብዙ ነገር መልካም ነገር አድርጓል። ለምን ያንን አላወጣችሁትም? አሁን በአድናቂዎቹ ይህን ስለመጣለት ታዋቂ ዩቲዩበሮች፣ ታዋቂ ቲክቶከሮች እንደዚህ መታችሁ ርድብን የሚያረጋችሁ ነገር ብቻ ነው ግራ ሊገባኝ ያልቻለው ማለት ነው። እና አብርሃም መልስ ሊሰጥ ነው። አብርሃም ዛሬ ምሽት ለሁሉም ሰው መልስ አለው። አብርሃም እንደዚህ ሆነ፣ አብርሃም እንደዚህ ሆነ። ከመረሽን ነው እየመጣች ተኝ፣ እኛ ቤት ሰፊ ነው አለው አለ ማለት ነው። እና እየመጣችሁ ተኙ። ለማንኛውም እየሄዳችሁ እሱ መቼም መቼም ቢሆን መልስ አይሰጣችሁም። በቃ አይሰጣችሁም። መቼም ቢሆን መልስ የሚሰጣችሁ አይደለም። ምክንያቱም ጉዞ ወደፊት ነው። ብዙ ስኬት አለበት። ብዙ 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 ያቀዳቸው ነገሮች ስላሉ፣ የኛ እርዳታ የሚፈልጉ ነገር ስላሉ I don't care about ይላል ፈረንጅ ማለት ነው። ስለዚህ ለእናንተ ደግሞ ለሰከንድ ሊያስብላችሁ አጨብጫቢ በሙሉ ማለት ነው። እና አርፋችሁ ቁጭ ብትሉ፣ አርፋችሁ ስራችሁን ብትሰሩ፣ መዳም ቤትም ያላችሁ እኔን እንደዚህ አይደለም እኔ እሱ መቻላችሁ እኔ እኮ የእሱ እኔ እኮ ግራ እየገባኝ ያለው መቻለ ወጥቶ እስክን እርዱኝ የኔ እርዱኝ እስካላ ድረስ መቻለ ከፈለጋችሁ ዶላር ይበትንላችኋል። ያም ደግሞ የተካሄደው ደግሞ አደባባይ ነው። በቃ እንዴ ለምን አታምኑም? ለምን አትረቱም? ግድ ግድ እኮ በጣም ግራ እየተጋባው ስለሆነ ነው። እና ጭራሽ ባልቴቶቹ ታዋቂ ሀቢባ ምናምን ዛሬ ደግሞ እሷም ደግሞ ጀምራ ነበር ማለት ነው። እሷ ይሄ ሁላ gift የሚገባላት ለምን አይሰጥም አይባልም። ቲክቶከሮች አሉ አይደለ? የአብርሃም ስም ብቻ የቡታጅራ ዩቱበሮች ስም ብቻ ለምን እንዲገን አደረጋችሁት? ለምለመው ወጥት መታ ትስጥ፣ የተንቢ መልስ ልሰጥ ነው፣ የተንቢ እንደዚህ ልታረግ ነው፣ የተንቢ ከተናገረች በቃ ሚዲያው እንዲህ ጭራሽ ሀቢባ ቤት ደግሞ ዛሬ ደግሞ በስመ አብ ኧረ ይደብራል። ቢያንስ ብትፋቱልን መልካም ነው። ቢያንስ በቃ የእሱ ስም ባታነሱት ለአድናቂዎቹ ተውለት፣ ፎቶውንም ሁሉንም አድናቆቱንም ውዴታውንም ለአድናቂዎቹ ተውለት። ምክንያቱም ላስመሳይ ሳይሆን ለአድናቂዎቹን ተውለት ለማለት ያክል ነው። ብቻ ያው እንነግራችኋለን በመጣችሁበት ልክ ስለምንነግራችሁ ምንም አይመስለንም ነው። እና በጣም ስለገረማችሁኝ ይህንን ለመስጠት ነው የመጣሁት። ቤተሰቦቻችን like ማድረጋችሁን እንዳትረሱ። በጣም ነው የምወዳችሁ። እንግዲህ የተሰጣቸውን ቲክቶከሮችም ሆነ ዩቱበሮችን እነሱን gift ተሰጥቷቸዋል። ያው ዶሮ እየረበሸኝ ነው ቤት፣ የበዓል ዶሮ መገዛት ተጀምሯል። እናቶቼ ዶሮ እንደውም 1500 ብር ገብቷል። ምን ይሻለናል? የኢትዮጵያ ኑሮ ከዚህ እንትን እያለናል። ቲክቶክ ላይ ስንገባ የአብርሃም ስም እንደዚህ በቃ በወጣ እኛ ለምንወዳቸው ሰዎች ደግሞ ብተውልም መልካም ለማየት ያክል ነው። እንግዲህ ያው በዓልም ደርሷል። በዓልም ስለደረሰ ደግሞ በዛ አጋጣሚ እንኳን አደረሳችሁ። ማማት ገብቷል። የተዋሕዶ ልጆች ያው መልስ መስጠት ከእውነት ጎን መቆም ነው እንጂ እንደዚህ እንትን ካለ ጎን አይደለም። እግዚአብሔር የሚወደው ከእውነት ጎን ነው። ምክንያቱም አንድ ሰው ወጥቶ እኔን እርዱኝ፣ እኔ ቸግሮኛል ብሎ ከዛ ከገንዘቡ እዛ ራሱ account ላይ አስገብቶ ሲክድ ነው ወተን መናገር የምንችለው። ምክንያቱም እሱ ምንም እስካላለ ድረስ ምንም የመናገርም ሆነ አትርዱት ነው ምናምን መቼ እኔ እንጃ፣ እንጃ እስማም በጣም እኔ ቃላት አጣሁላችሁ ለመቀኞቹ ማለት ነው። በጣም እኔ እንጃ። ኧረ በስላሴ ስም እንደዚህ እንደዚህ የሆነ መርህ የጣለ እንትን ንቀናት በቃ እኔ አላቅም። እንደው ድሮ ሲሰጠው እንደዚህ ስጦታ አይፎን ምናምን ሲገዛለት ምናምን እኔ አላቅም። ብቻ ግን ብቻ ትለያላችሁ ቡቴዬዎች፣ እንለያለን እንበል እንጂ እንለያለን። በቃ እንደዚህ ሚዲያው በቡቴ ስም መጥለቅለቋ ራሱ የደቡብ ልጆች ደግሞ ደቡብ አሉት ቡቴ በሉት፣ ቡቴ ራሱ የቻለ ከተማ ስለሆነ ማለት ነው ቡቴ። ስለዚህ እንደዛ በሏት ማለት ነው። የጉራጌ ፈርጥ ኧረ እኛ ቡቴ ሲነሳ ብቻ የሆነ በመጥፎ እንትን እንድታነሱን አንፈልግም። ምክንያቱም ጉራጌ ሰርቶ አዳሪ በላቡ ጠብ አድርጎ እየበላ እየኖረ ከፈለጋችሁ አብርሃም ከፈለጋችሁ ዶላር ያበድራችኋል። ደግሞ ምድረ ውሸታም ማለት ነው። የአብርሃም እንትን ምንድን ነው ያላችሁት? አብርሃም በወር 22,000 ዶላር ያገኛል ምናምን። እናንተ ናችሁ እስኪ የጠቃቅን ዩቱበሮች አውጡ እስኪ እኔ እንዳምናችሁ ማለት ነው። ብዙ አሁን አንድም የሆነ YouTuber መታሃል እና አዲስ ነው ገና subscribe 500 ነው። ያው እንትን ስላለ ገብተህ Chrome ላይ 500 900 ነው 19,000 ዶላር ያገኛል ብለሃል። እና ሲዝ አብርሃም 19,000 ዶላር ያገኛል። በጣም ተጫወታችሁበት፣ ህዝቤ ሁሉ አጨልላችሁት። 1,500,000 እንኳን እሱ ማለት ነው አሜሪካ የሚሉት ዩቱበሮች አይከፈላቸውም። ምን ሆናችሁ ነው ግን እናንተ? አንድ ድርጅት ሰይፉ ሾው ራሱ እንደዛ አይከፈለውም። ገና እኮ አብርሃም ገና ስንት ወሩ ነው? በእናታችሁ ኧረ ተው ተው፣ በሰው ጥላቻ ይሄን ያክል አትዝሩ። ጥሩ አይደለም፣ እግዚአብሔርን ጥሩ አይደለም። ምክንያቱም የሀገራችን ልጅ ነው፣ ብንችል በርታ፣ ግፋበት። እናንተ ደግሞ ጭራሽ በቃ እኔ ደበረኝ እግዚአብሔርን። አንዳንዴ ግን እንደዚህ መውራታችን አንቀጥልም። እውነት እውነቱን መናገሩንም አሁንም አንቀጥልም፣ እንቀጥላለን ባለንበት ማለት ነው። አብርሽዬም ሰላምህ ባለበት ይብዛ፣ እድሜና ጤና ይስጥ ከነ ባለቤትህ ማለት ነው። እና ከዚህ በፊት ብዙ ማለት የሆነ ቪዲዮ እየሰራሁ ነው አሁንም። እና አንተ ቤትህ ስትገባ ቤትህ ገብተህ የራስህ ህይወት ስትኖር ህይወትህን ትዳርህን እንዳትበ